ኢንሻአላህ ተዓላ በዚህ መጅልስ የምንማማረው أسباب انشراح الصدر أو شرح الصدر በሚል ርዕስ ከአልኢማም ሸምስዲን ኢብኑል ቀይም ኪታብ የተወሰደ አጠር ያለ መልእክትን ይሆናል። ወደ ኪታቡ ከመሸጋገራችን በፊት በኪታቡ ከሪሳላው ርዕስ ጋር ተያያዥ የሆኑ የተወሰኑ አንቀጾችን አየት አየት አድርገን እናልፋለን። ደጋግ ቀደምቶች ረሒመሁሙላህ ተዓላ የዒልም መጅልስን በቁርአን መክፈት ይወዱ እንደነበረ የሚያሳዩ የተለያዩ ሶሒሕ የሆኑ አታሮች አሉ። ቁርአን ሁሌም የትም ለሁሉም የሰው ልጅ መመከሪያ እንዲሆን ነው የወረደው። በተለይ ለዕልም የተሰበሰቡ ሰዎች የዕልም መጅልሳቸውን በቁርአን መክፈታቸው መጅልሳቸው የተባረከ እንዲሆን ያግዛል። ቁርአንንም ከሌሎች ዕልሞች ማስቀደም ይሆናል። ነገር ግን ቀርቶ ማለፍ ብቻ ሳይሆን ሰዎች የተቀራውን አንቀጽ ማዕናውን ማያውቁ ከሆነ ማዕናውን ማብራራት ያስፈልጋል። ፈዘኪር ቢልቁርአኒ መን የኻፉ ወዒድ ተብሏል። በቁርአን የአላህን ዛቻ አኼራን የሚፈሩ ሰዎችን ገስጽ፣ አስታውስ ተብሏልና በተገኘው አጋጣሚ ሰዎችን በቁርአን መምከር መገሰጽ አስፈላጊ ቁርአን የወረደበት ዓላማ ጭምር ነው። የተመረጠው የሱረቱ አዙመር ቁጥር 22 አካባቢ አንቀጽ ከርዕሱ ጋር ተያያዥ ስለሆነ أفمن شرح الله صدره للإسلام፣ አላህ ተባረከ ወተዓላ ልቡን ለኢስላም የከፈተለት ያሰፋለት ሰው فهو على نور من ربه፣ እርሱም ከጌታው በሆነ ብርሃን ላይ የሚኖር የሚጓዝ ሰው ልቡ እንደደረቀ ቀልቡ እንደደረቀ እንደታወረ ሰው ነው እንዴ የሚል ተቅዲር አለ። فويل للقاسية قلوبهم من ذكر الله፣ አላህን ከማስታወስ አላህን ከማውሳት ቀልባቸው የደረቀ አላህን የማያስታውሱ አላህን ሲያስታውሱ ወይም አላህ በሌሎች አንደበት ሲወሳ ልባቸው ማይረጥብ አኼራን ማይናፍቁ ወዮላቸው። አኼራ ላይ ኪሳራ፣ ውርደት፣ ስቃይ፣ መከራ አለላቸው። أولئك في ضلال مبين፣ እንዲህ አይነት ሰዎች ግልጽ የሆነ ስህተትና ጥመት ላይ ውስጥ ነው ያሉት። ቀልባቸው የደረቀ ልባቸው ለኢስላም የጠበበ የእስላም ሕግጋት የማይመቿቸው ደስ የማይሏቸው የቁርአን የሐዲስ ሕግ ሲነገር የሚጨናነቁ ልባቸው የሚጣበብ ደስ የማይላቸው ቀልበ ደረቆች ናቸው። ቀልቡ የደረቀ ወዮለት፣ አላህ ሲወሳ ልቡ የማይረጥብ ወዮለት። እንዲህ አይነት ሰው ግልጽና ሩቅ የሆነ ጥመት ላይ ነው፣ ስህተት ላይ ነው ያለው ይላል። የቁርአን ሕግ ሲነገረን ደስ የሚለን ከሆነ እንኳን አወቅኩ እስከ ዛሬ የት ነበርኩ ለምን ይህን ሳላደርግ የምንል ከሆነ ልባችን ሰፋ የሚል ከሆነ ማንጨናነቅ፣ ሰላም፣ ምቾት የሚሰማን ከሆነ ይሄ የሙእምንነት ቀጥተኛ መንገድ ላይ የመሆን ምልክት ነው። በተቃራኒው ደግሞ ለወንድም ይሁን ለሴት የትኛውም የቁርአን ሕግ የእምነትም ይሁን ተግባር ሲነገር ልቡ የሚጣበብ የሚጨነቅ፣ ለምን ይሄ ተደነገገ የሚል እስር ቤት ውስጥ ያለ አይነት ስሜት የሚሰማው ወዮለት፣ እንዲህ አይነት ሰው ግልጽ ጥመት ላይ ነው፣ ስህተት ላይ ነው ያለው ይላል። ቁርአን ራሳችንን የምናይበት መነጽር ነው። ሁሉም የልቡን ሁኔታ ራሱ ነው የሚያውቅ። በሁሉም የዲን ህግጋት ደስተኛ ነኝ ወይስ ማይመቹኝ የማይደሉኝ ምጠላቸው ህጋቶች አሉ፣ ድንጋጌዎች አሉ። ራሳችንን ልንፈትሽ ይገባናል። الله نزل أحسن الحديث كتابا፣ አላህ ከንግግሮች ሁሉ ያማረ ንግግርን አውርዷል። كتابا መጽሐፍ ቁርአንን። ምን አይነት መጽሐፍ? متشابها እርስ በርሱ ተመሳሳይ የሆነ፣ مثانيا ተደጋጋሚ የሆነ፣ تقشعر منه ከእርሱ ከምክሩ የሚኮማተሩ የሚሸማቀቁ፣ جلود الذين يخشون ربهم ጌታቸውን የሚፈሩ ሰዎች ቆዳ። ቁርአን ሲመክራቸው በቁርአን ሲገሰጹ የቁርአን ምክር አስፈርቷቸው ቆዳቸው ይኮማተራል፣ ይሸማቀቃሉ። ሁሌም አይደለም። ثم تلين ከዛም ደግሞ ይለዝባል። جلودهم ቆዳዎቻቸው፣ وقلوبهم ልቦቻቸው፣ إلى ذكر الله ወደ አላህ ተስፋ። ቁርአን ሁለት አይነት ዋና ዋና ክፍሎች አሉት። የሚያስፈራሩ አንቀጾች አሉት፣ የሚያበስሩ አንቀጾች አሉት። አላህ ያወረደው መጽሐፍ ሙእሚኖች ሲሰሙት የሚያስፈራውን፣ ስለ ቁጣው፣ ስለ ቅጣቱ የሚገልጸውን ሲሰሙ ይነዝራቸዋል። ቆዳቸው ይኮማተራል፣ ይሸበሸባል፣ ይደነግጣሉ፣ ይፈራሉ። ስለ አላህ ተስፋ የሚናገረው አንቀጽ ሲመጣ ደግሞ ሰውነታቸው ፈታ ይላል፣ ዘና ይላል። ይሄም አለ ለካ ይላል። ይሄን ለማግኘት ይጥራሉ። ዛሊከ ሁደላህ፣ ይህ የአላህ መመሪያ ቁርአን ውስጡ ላይ ሰውነትን ፈታ የሚያደርግም የሚያስደነግጥ የሚያስጠነቅቅም አንቀጾችን የያዘው የአላህ ንግግር ሁደላህ የእሱ መመሪያ፣ የህዲ ብሂ መን የሻ እሱ የፈለገውን ሰው የሚመራበት፣ የሚያቃናበት፣ የሚያስተካከልበት።
أول مرة يجي كده يصير. أول مرة يجي يصير كده.
ወመን ዩድሊልላሁ የውስጡን ጠማማነት እምቢባይነት አውቀው አላህ ያጠመመው ፈማ ለሁ ሚን ሃድ መቼም ቢሆን መሪ አቅኚ የለውም፣ ሊመራ ሊቃና አይችልም። አላህ የልቡን ጠማማነት አውቀው ያጠመመው። ይሄም ሌላ ራሳችንን የምናይበት፣ ራሳችንን የምንገመገምበት፣ ልካችንን ደረጃችንን የምናውቅበት አንቀጽ። ቁርአን ስንሰማ ምንድን ነው የሚሰማን? ቁርአን የሚስማ፣ የሰው ንግግር የሚስማ፣ እንጉርጉሮ የሚስማ ምንም አይመስለው ሰው አለ። ብቻ ከሚሰማው ድምፅ ጋር የሚያቀነቅን። በተቃራኒው ደግሞ ቁርአን ሲሰማ ውስጡ የሚንቀጠቀጥ፣ አካሉ ወደ ተግባር ወደ ስራ የሚሮጥ ሰው አለ። አላሁ ነዘለ አሕሰነ ልሐዲስ ኪታባ፣ ጌታ አላህ ከንግግሮች ሁሉ ያማረ ንግግርን ነቢ ሙሐመድ ላይ አውርዷል። እሱ ምንድን ነው? ኪታበን መጽሐፍ። ቁርአን ብዙ ስሞች አሉት፣ ብዙ ባህሪያትና መገለጫዎች አሉት። ዋና ዋና የቁርአን ስሞች አራት ናቸው። ከዋና ዋና የቁርአን ስሞች መካከል አንዱ ኪታብ፣ ቁርአን አልኪታቡ ይባላል። አሊፍ ላም ሚም ዛሊከ አልኪታብ ኪታቡን አንዘልናሁ ኢለይክ። ቁርአን የተጻፈ ስለሆነ አልኪታብ ይባላል። በብዛት የሚነበብ ስለሆነ አልቁርአን ይባላል። ቁርአንን አላህ አሕሰኑ አልሐዲስ ብሎ ወስፎታል፣ ገልጾታል። የተለያዩ የሚያምሩ የሚስቡ ንግግሮች አሉ። ከሚያምሩ ከሚስቡ ከሚያረኩ ከሚያጠግቡ ንግግሮች ሁሉ በላጩ ንግግር የአላህ ንግግር። ለዚህ ነው በየሳምንቱ ጅሙዓ በሌሎችም አጋጣሚዎች ነቢዩ ሰላቱ ወሰላም ኹጥባ ንግግር ሲያደርጉ ወኸይሩል ሐዲሲ አነ ኸይረል ሐዲሲ ኪታቡላህ ይሉ ነበር። ከንግግሮች ሁሉ በላጭ ተመራጭ ምርጥ ንግግር ማለት የአላህ ንግግር ነው ይሉ ነበር። ጥሩ ተናጋሪ ሰዎች ማድመጥ ይወዳሉ፣ ይጓጓሉ፣ ረዥም መንገድ ይሄዳሉ። እገሌን ላድምጥ፣ እገሌን ልስማ ብለው፣ እገሌ አድናቂ ነኝ ብለው። ነገር ግን ቁርአን ቤታቸው ላይ የሸረሪት ድር አድርቶበት አቧራ ለብሶ ይታይ። የሰው ንግግር ዛሬ ቢያምር ነገ ይሻራል። እንዲሁ በቃል ነው የሚያጣፍጡት። ከቁርአን ያልተቀዳ ንግግር ሁሉ ምን ቢጣፍጥ ነገ ይመራል፣ አኼራህን መራራ ያደርጋል። ከሰሓቦች መሃል አንዱ ካሉበት ሀገር ከመዲና ወደ ደማስቆ ሲሄዱ የደማስቆ ሰዎች በሙሉ ግር ብለው መስጂድ ላይ ተሰበሰቡ። የሀገሩ ትልቅ መስጂድ ላይ የረሱል ሰሓባ መጣ እንየው፣ እሱ ምክር እንስማ ብለው ሄዱ። ሰዎች እንደተሰበሰቡ ሰሓቢዩ ቁርአን ማንበብ ጀመሩ። ከዛ ሰዎች የተንጠባጠቡ መውጣት ጀመሩ። ምን ሆናችሁ? ከአላህ ንግግር የተሻለ ከእኔ ምን ልትሰሙ ነበር የመጣችሁት አላቸው። አብዛኛውን ጊዜ የሰዎች አሕዋል ሲታይም ይሄ ነው። ቁርአን ሲነበብላቸው፣ ቁርአን ሲብራራላቸው፣ ቁርአን ሲተረጎምላቸው ያንቀላፉ ሰዎች አሉ። ቀልድ፣ ጨዋታ፣ ፌዝ ሲሆን አንገታቸውን ቀና የሚያደርጉ አይናቸውን የሚያፈጡ ሰዎች። የአላህ ንግግር ያልማረከው ያልገሰጸው ምንም ሊገስጸው ሊመክረው አይችልም። الله نزل አላህ አከታትሎ አውርዷል። أحسن الحديث ከንግግር ሁሉ ያማረ ንግግርን፣ كتابا መጽሐፍን፣ متشابها ተመሳሳይ ቁርአን ተመሳሳይ ነው የሚለው ርዕስ የተለያዩ ትርጉሞች ተፍሲሮች አሉት። እዚህ የተፈለገው እርስ በርሱ የተሳሰረ እርስ በርሱ የሚጠናከር የሚመሳሰል መልእክት ሀሳቡ መልእክቱ ማይጣረስ ማይጋጭ ማለት ነው። ሙተሻቢህ ማለት ተመሳሳይ ማለት ነው። ተመሳሳይ ማለት ሀሳቡ ማይጣረስ ማለት ማይናጋ ማለት ሁሉም የሚያምር ማለት የሆኑ ሱራዎች ደስ ይላሉ፣ ሌሎች ደስ አይሉ፣ የሆነ ህጉ ደስ ይላል፣ ሌላው ደስ አይልም አይባል። ቁርአን ከመጀመሪያ እስከ መጨረሻው ከማማር አንጻር፣ ከገርነት አንጻር፣ ከጣፋጭነት አንጻር፣ ከህጉ ፍትሃዊነት አንጻር፣ ከኸበሩ ከሚነግረው ነገር እውነተኝነት አንጻር ሙተሻቢህ። ይሄ ሱራ ሲቀር የሚባል የለም። አንዳንድ አንቀጾች፣ አንዳንድ ቃላቶች ከዚህም እንደተፈለገ አላህ ነው የሚያውቀው ሊባል ይችላል።
ግን ሙሉ በሙሉ ዝግ የሆነ ማንም የማያውቀው ቁርአን ውስጥ የለም። ምክንያቱም አስተንትኑት ብሎናል አላህ። የማያውቁትን ነገር ማስተንተን አይቻልም። ኪታበን ሙተሻቢሀን እርስ በርስ የሚመሳሰል፣ አሕካሞቹ ህግጋቶቹ ግልጽ የሆኑ ማይጋጩ፣ መታኒያ ተደጋጋሚ የሆኑ። ከቁርአን መገለጫ አንዱ መታኒ ነው። ሱረቱል ፋቲሓ ከስሞቿ መሃል አንዱ አሰብዑል መታኒ ነው፣ ሰባት ተደጋጋሚዎች ማለት ነው። የሱረቱ አልፋቲሓ አንቀጾች ሰባት ናቸው። ሁሌ ሶላት ላይ ይደጋገማሉ። ስለዚህ ሱረቱል ፋቲሓ አሰብዑል መታኒ ትባላለች። ሙሉ ቁርአንም መታኒ ይባላል። ለምን ከተባለ የቁርአን ምክሮች ተደጋጋሚ ናቸው። ሱረቱል በቀራ ላይ አላህ የመከረንን ምክር ሱረቱል ኒሳ ላይ ይደግመዋል። ሱረቱል ማኢዳ ላይ ይደግመዋል። አንዓም ላይ ይደግመዋል። ኢስራ ላይ ይደግመዋል። ምክሮቹ ተደጋጋሚ ናቸው። ቅሳዎች ተደጋጋሚ ናቸው። የሙሳ፣ የኑሕ፣ የሁድ፣ የዒሳ ቅሳ በአንድ ሱራ አልተጠቃለለም፣ በአንድ ጁዝም አልተካተተም፣ አልተቋጨም፣ ተደጋግሟል። ከጁዝ ዓማ ጀምሮ እስከ ሱረቱል በቀራ የሙሳ ታሪክ አለ። 30ውን ጁዝ ሁሉም ላይ ባይሆንም አልፎ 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 አለ። አሕካሞቹም እንደዚሁ፣ የሶላት ጉዳይም እንደዚሁ በአንድ ምዕራፍ በአንድ ጁዝ አልተቋጨም። መታኒ ለምንድን ነው ይሄ የሆነው? ወሳኝና አንገብጋቢ ጉዳይ መደጋገም ስላለበት። በሌላ በኩል ደግሞ ሁሉም ሰው 30ውን ጁዝ የመቅራት የማክተም ዕድል ላያገኝ ይችላል። አንድ ጉዳይ አንድ ሱራ አንድ ጁዝ ላይ ብቻ ተጠቅሶ ካበቃ እዛ ሱራ ያልደረሰ ሰው ይሄ ምክር ላያገኘው ይችላል። ሁሉም የአቅሙን ሲቀራ ከቀራው የሱራ የጁዝ ልክ መጠን ከቁርአን ማግኘት ያለበትን ወሳኝ ምክር ያገኘ ዘንድ ተደጋግሟል። መታኒ ተቅሸዒሩ ሚንሁ ከጌታ ከአላህ ቃል ከንግግሩ የመጣ ይኮማተራሉ፣ ይሸማቀቃሉ። ጅሉዱ ለዚነ የኽሸውነ ረበሁም የእነዚያ ጌታቸውን የሚፈሩ የሚያከብሩ ሰዎች ልብ፣ ቆዳ፣ ሰውነት ይኮማተራል። መቼ ነው ይሄ የሚሆነው? የዛቻ አንቀጾችን ሲሰሙ፣ የማስጠንቀቂያ አንቀጾችን ሲሰሙ፣ የአላህን ቁጣ የሚገልጹ እሳቱን፣ የጀሃነሙን ካቴና፣ የመላይኮችን ብርቱነት፣ ጭካኔ፣ የጀሃነም ሰዎችን ስቃይ መከራ፣ መጠጣቸውን፣ ልብሳቸውን፣ ምግባቸውን፣ ይሄ ሁሉ ተብራርቷል። የኽሸውነ ረበሁም ሁሉ ሰው አይደለም። በትክክል ጌታውን የሚፈራ የሚያከብር፣ ጌታውን የሚያውቅ የሚያልቅ የቁርአን እንደዚህ አይነት አስፈሪ አንቀጾችን ሲሰማ ይነዝረዋል። ሰውነቱ ሰብሰብ ይላል፣ ይደነግጣል። ይሄ ሁሌም ከሁሉም አንቀጽ ጋር አይደለም። ቁርአን መታኒ ነው ብለናል። ስለ ጀነት ነግሮ ስለ ጀሃነም፣ ስለ ካፊሮች ውርደት ነግሮ ስለ ጀነት ሰዎች ሙእሚኖች ጸጋ ይናገራል። እና ሁሌም የቁርአን አንቀጾች የሚያሸማቅቁ ቆዳን የሚያኮማትሩ አይደሉም። ثم تلين جلودهم የሚያስፈሩ አንቀጾችን ቀርተው ሲያበቁ ከዛም ቆዳቸው ይለዝባል። ወቁሉቡሁም ልባቸውም ይለዝባል። በምን ምክንያት? ወዴት? ኢላ ዚክሪላህ ወደ አላህ፣ አላህን ወደ ማስታወስ፣ የአላህን ችሮታ፣ ምህረት፣ ይቅር ባይነት፣ ስጦታ፣ የሙእሚኖችን የጀነት ድግስ ሲያስታውሱ ደግሞ ሰውነታቸው ፈታ ይላል፣ ይለዝባል። ሁለቱን አብረን ልናስኬድ ይገባናል ማለት ነው። አላህ መሀሪ ነው የሚለውን ብቻ እየቀራን እዚህ መንገድ ላይ ልንቀር አይገባንም። በተቃራኒው ደግሞ የአላህን ቁጡነት፣ የቅጣቱን ብርቱነት፣ የጀሃነምን ካቴናና እሳት የሚገልጸውን ብቻ እያነበብን እያስታወሰን ልንሸማቀቅ ሁሌም ልንጨናነቅ አይገባም። ሚዛናዊ ልንሆን ይገባናል። ወደ አኼራ የምንበርበት ክንፍ ሁለት ሊሆን ይገባዋል። የሁለቱም ክንፎች መጠናቸው ተመሳሳይ መሆን አለ። የተስፋ ክንፍ፣ የፍርሃት ክንፍ። ተስፋችን የሚጨምረው የአላህን መሀሪነት፣ አዛኝነት፣ ደግነት የሚገልጹ አንቀጾችን፣ ሐዲቶችን ስንሰማ ነው። ይሄ ነው ተሊኑ ጅሉዱሁም ወቁሉቡሁም የተባለው። ተቃራኒው ደግሞ በአንድ አንቀጽ እንደነገረን ቅጣቱን ብርቱ ነው። ነቢዕ ዒባዲ አኒ አነ አልገፉሩ ረሒም ወአነ ዐዛቢ ሁወል ዐዛቡ አልአሊም በሉ። ለባሮቼ ንገራቸው እኔ መሀሪ ርኅሩህ እንደሆንኩ ቅጣቴም ብርቱ አሳማሚ እንደሆነ ንገራቸው ብሏል። ዋሕዘር ዒቃበ ላሂ ወርጁ ተዋበሁ ሐታ ተኩነ ከመን ለሁ ቀልባኒ የተባለውም ለዚህ ነው። የአላህን ቅጣት ፍራ፣ ምህረቱንም ከጅል፣ ሁለት ልብ እንዳለው ሰው እስክትሆን ድረስ እኩል ይሁን። በአንድ ልብህ የአላህን ቅጣት በሌላ ልብህ ተስፋውን ምህረቱን እንደሚያስብ ሰው እንደሚከጅል ሰው ሁን ተብሏል። ዛሊከ ሁደላሂ የህዲ ብሂ መን የሻ፣ ይሄ የአላህ መመሪያ ነው፣ መምሪያ ነው፣ የፈለገውን ሰው ይመራበታል አላ።
በመሰረቱ አላህ ሁሉም እንዲመራ ይፈልጋል። ለዚህም ነው መልእክተኛን የላከው፣ መጽሐፍትን ያወረደው፣ ለሰው ልጆች የእውቀት መሳሪያዎችን የገጣጠመው። ዓይን፣ ጆሮ፣ ልብ፣ ምላስ የእውቀት መሳሪያዎች ናቸው። ለሁሉም የሰው ልጅ ይሄን የእውቀት መሳሪያ ሰጥቶታል። ይሄ መሳሪያ ያልተሰጠው አካል ጉዳተኛ፣ መስማት የተሳነው አኼራ ላይ አይጠየቅም። እነዚህ መሳሪያዎች የተገጠሙለት ይጠየቃል። በእነዚህ የሰውነት አካላቱ የእውቀት መሳሪያዎቹ ተጠቅሞ ሐቅን ለማግኘት ጥረት ያደረገ አላህ ይመራዋል። የሰውነት አካላቱን የእውቀት መሳሪያዎቹን በአግባቡ ያልተጠቀመ፣ ለመጠቀምም ያልፈለገ፣ እንደ እንስሳ በልቶ ጠጥቶ መተኛት ብቻ የፈለገ ይሄ ቀድሞ ነው የጠመመው። የሐቁንም የስህተቱንም መንገድ አላህ አሳይቶት የጥመቱን መንገድ እንደሚመርጥ አላህ ያውቃልና እሱን ዝም ይለዋል። መመራት የፈለገ የጣረ አላህ ይመራዋል። አላህ ከእነሱ ያድርገን። ومن يضلل الله فما له من هاد። አላህ ተባረከ ወተዓላ የውስጥ ጠማማነቱን አውቆ ያጠመመው ማንም ሊያቃናው አይችልም፣ ሊመራው አይችልም። أفمن يتقي بوجهه በፊቱ የሚከላከል የሚመክት سوء العذاب يوم القيامة የቅያማ ቀን አስከፊውን ቅጣት ከባዱን ቅጣት በፊቱ የሚመክትና የሚጋፈጥ ሰው ከእንዲህ አይነቱ ስቃይና ውርደት እንደሚድን ሰው ነው እንዴ? እዚህም ጋር ተቅዲር አለ። ወቂለ ሊዛሊሚነ ለበዳዮች ይባላል ያኔ የቅያም ቀን ዙቁ እንካችሁ ቅመሱ ማ ኩንቱም ተክሲቡነ ዱንያ ላይ ሆናችሁ ትሰሩት የነበረውን መጥፎ ስራችሁን ዋጋ እንኩ ቅመሱ ይባላሉ። أفمن يتقي የሚከላከል የሚመክት ቢወጅሂ በፊቱ ምንን ሱአ አልዓዛቢ የውም አልቅያማ ክፉውን አስከፊውን የአኼራ ቅጣት በፊቱ የሚመክት። ዱንያ ላይ ሰው ልጅ ሲኖር ከፊቱ አደጋዎችን በእጁ ነው የሚከላከለው። የቅያም ቀን ግን እምቢ ባይ ወንበዴ አላህን ያመፀ እጅ እግሩ ይታሰራል። እጅ እግሩ ታስሮ ጀሀነም ላይ ይወረወራል። እጅ እግሩ ታስሮ ጀሀነም ላይ ሲወረወር በእጁ መከላከል አይችልም። ቀጥታ ስቃይ ላይ ሄዶ የሚደፋው በፊቱ ነው። ዱንያ ላይ በጣም የሰው ልጅ የሚሳሳለት የሰውነት አካሉ አንዱ ፊቱ ነው። ወደ ፊቱ የሚመጣን ነገር በእጁ ይከላከላል። አኼራ ላይ ግን በወንጀል ተከሶ ወደ ጀሀነም ሲነዳ ሙጅርም እጁ ስለሚታሰር በካቴና በሰንሰለት ስለሚታሰሩ ለፊታቸው በእጃቸው መከላከል አይችሉም። ስለዚህ ወደ ጀሀነም ሲወረወሩ የጀሀነም እሳትን ከፊቱ ከተከበረው የሰውነት አካሉ የሚከላከልበት እጅ ስለሌለው ቀጥታ የሚጋፈጠው በፊቱ። በዚህ መልኩ በፊቱ የሚደፋ የቅያም ቀን አስከፊውን ቅጣት የሚጋፈጥ ከዚህ አላህ እንዳዳነው ሰው ነው እንዴ? አይደለም። ሁለቱ አይስተካከሉም። ላ የስተዊ አስሓቡ ናሪ ወአስሓቡ አልጀና አስሓቡ አልጀነቲ ሁሙል ፋኢዙን እንደሚለው አንቀጽ በአላህ ያመነ ዱንያ ላይ ቀጥ ያለውን መንገድ የተከተለ መልካም ስራን የሰራ ከወንጀል የራቀ ይድናል። በክብር የጀነት ፈረስ ወደ ጀነት ይጓዛል። መላኢኮች እንኳን በሰላም መጣችሁ፣ طبتم فادخلوها خالدين፣ ጠርታችኋል፣ ጸድታችኋል፣ የንጹሐን ሀገር ምድር ጀነት ለእናንተ ተገባች፣ ኑ በሰላም ግቡ ያሉ ያስተናግዷቸዋል። ከዚህ በተቃራኒ ግን ዱንያ ላይ የካደ ያመፀ ስሜቱን የተከተለ ሕግጋትን የጣሰ አኼራ ላይ እሳት ላይ ይወረወራል። ሲወረወር እጅ እግሩ ስለሚጠፈር ስለሚታሰር በፊቱ ነው የጀሃነም እሳት የሚጋፈጠው፣ የሚመክተው፣ የሚከላከለው። ወተግሻ ውጁሀሁም ናር ይላል የቁርአኑ ቃል። የተከበረውን ፊታቸውን የጀሃነም እሳት ይሸፍነዋል፣ ይወረዋል። መከላከልም አይችሉም። نعوذ بالله من ذلك። وقيل للظالمين ذوقوا ما كنتم تكسبون። በዚህ መልኩ ጀሃነም ላይ የተወረወረ ለዚህ ያበቃ የራስህ ጥፋት ነው ይባላል። አላህ በዳይ አይደለም። ቅመስ የሰራኸውን ስራ ክፉ ዋጋ ይላል አላህ ተባረከ ወተዓላ። ወደዚህ የሚወስደው ወንጀል አመፅ፣ ወደ ውርደቷ ሀገር ወደ ጀሃነም የሚወስደው ኩፍር ነው፣ ሽርክ ነው፣ ቢድዓ ነው፣ የቀልብ በሽታ ነው። አካላት አላህን አልታዘዝ ብለው ስሜታቸውን ለማርካት መንቀሳቀሳቸው ነው። የሰራችሁትን መጥፎ ስራ ዋጋ እንኩ ቅመሱ እየተባሉ በጀሃነም ይቀጣሉና ወደዚህ ቅጣት የሚወስደን ወንጀል ልንርቅ ልንጠነቀቅ ይገባናል። አላህ ተባረከ ወተዓላ እሱን ከሚያስቆጣ ነገር ሁሉ ይጠብቀን፣ እሱ የሚወደውን ሁሉ ያግራልን። አልሐምዱሊላህ። ሙቀዲመቱን መግቢያ። አልሐምዱሊላህ አለዚ ሸረሐ ሱዱረ መን ሻአ ሂዳየተሁ ሚን ዒባዲሂ ወነወረ። አልሐምድ አተናኡ ቢልጀሚል፣ ለአላህ ተባረከ ወተዓላ የተሟላ ምስጋናና ውዳሴ ይገባው። ማነው አላህ? ከመገለጫዎቹ ከስራዎቹ አንዱ አለዚ ሸረሐ ሱዱረ መን ሻአ፣ የፈለገውን ሰው ሰድር የልቡ ቤት የሆነውን ደረቱን ያሰፋ፣ ሂዳየተሁ ሊመራው የፈለገን ሰው ደረቱን ያሰፋ፣ ሚን ዒባዲሂ ከባሮቹ ውስጥ፣ ወነወረሁ ልቡን ደረቱንም አብሪ ያደረገ ጌታ አላህ የተመሰገነ ይሁን። የምስጋና ትርጉም ይሄ ነው። ምስጋና ትርጉሙ ይሄ ነው። የአላህን መልካም ስራዎች የትልቅነቱን ምልክቶችን እያወሱ እየጠቀሱ አላህን ማድነቅ ማለት ነው ምስጋና። አላህ ከሚደነቅበት ከሚመሰገንበት ነገር አንዱ የባሮቹ ልብ ደረት ሰፊ ማድረጉ አብሪ ማድረጉ። በምንድን ነው ልብ አብሪ የሚሆነው? በአላህ ተባረከ ወተዓላ ሂዳያ። አላህ የመራው ሰው ልቡን አብሪ ሰፊ ያደርግለታል። እኛ ደግሞ የእሱን ምራቻ ለማግኘት እሱ እንዲመራን እንዲያቃናን ሰበቡን ማድረስ አለብን። ሐዲስ አልቁድሲ ላይ ያ ዒባዲ ኩልኩም ዳሉን ኢላ መን ሀደይቱሁ ፈስተህዱኒ አህዲኩም፣ ባሮቼ ሆይ ሁላችሁም ለስህተት ለጥመት የተጋለጣችሁ ናቸው የመራሁት ሰው ሲቀር፣ እኔ የመራሁት ያቃናሁት ሰው ሲቀር ምራኝ አቃናኝ በሉኝ አቃናችኋለሁ እመራችኋለሁ ብሏል። ይመራው አላህ ነው። እኛ ደግሞ ሂዳያ ርቦናል፣ ጠምቶናል፣ አብላን ሂዳያህን አጠጣን፣ ከጥመት አውጣን ማለት ይጠበቅብናል። እና አላህ ከሚመሰገንበት ነገር አንዱ እሱ የሻውን የመረጠውን ሰው ለሂዳያ አህል መሆኑን ዋጋውን መክፈሉን በሩን ማንኳኳቱን አላህ የሚያውቀውን ሰው መምራቱን ልቡን ከጨለማ አውጥቶ አብሪ ማድረጉን። ልቡ የጨለመበት ሰው የአኼራ መንገድ አይታየው፣ የአኼራ ችግር አይታየው፣ የዱንያ ችግር ብቻ ነው የሚታየው። የዱንያን ድሎት ብቻ ነው አይኑ የሚያየው። ለባሪያው አላህ ኸይርን ከሻለት የደረት አይኑን ይገልጥለታል ተብሏል። እያንዳንዱ የሰው ልጅ አራት አይን አለው። ግንባሩ ላይ ሁለት አይን፣ ልቡ ውስጥ ሁለት አይን። አላህ ለባሪያው ኸይርን ከሻለት የደረቱን አይን ይገልጥለታል፣ አኼራን አሻግሮ ማየት ይችላል። ነስአሉላህ የጀዐለና ሚንሁም ወጀዐለና ሚን ኡመቲ ሙሐመዲን ሰለላሁ ዐለይሂ ወሰለም። ከነቢዩ ኡመት ያደረገን ጌታ አላህም የተመሰገነ ይሁን። አላህ ከሚመሰገንበት ከሚደነቅበት ከሚወደስበት ነገር አንዱ የነቢዩ ኡመት ማድረግ ነው። እኛ የነቢዩ ኡመት መሆን ፋይዳው ምንድን ነው? ጥቅሙ ምንድን ነው ካልክ የነቢዩ ኡመት መሆን ብዙ ጥቅሞች አሉት። ወከዛሊከ ጀዐልናኩም ኡመተን ወሰጣ፣ ምርጥ ኡመት አድርገናችኋል ብሏል። የነቢ ኡመት መሆን የምርጥ ህዝቦች አባል መሆን። ወከዛሊከ የነቢ ኡመት አኼራ ላይ መጀመሪያ ጀነት የሚገባው ኡመት ነው። የጀነት ሰዎችን 2/3 ግማሽ የሚሸፍን የነቢ ኡመት ነው። የጀነት ሰዎችን ጠቅላላ ብዛታቸውን 1/3ኛውን መሆን አትፈልጉም? እንፈልጋለን፣ ደስ ይለናል። 2/3ኛውን አትፈልጉም? እንፈልጋለን፣ ደስ ይለናል። ግማሹንስ እንፈልጋለን፣ ደስ። እንግዲያውስ እናንተ የጀነት ሰዎች ግማሽ ናችሁ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ከነቢዩ ኡመት ውስጥ 70,000 ያለምንም ሂሳብ ምርመራ ሰተት ብለው ጀነት የሚገቡ አሉ። የነቢዩ ኡመቶች የቅያም ቀን ሌሎች ህዝቦች ላይ ምስክሮች ናቸው። በርካታ ፈዳኢሎች አሉና የነቢዩ ኡመት መሆን በራሱ መታደል ነው። ነገር ግን እድል የሚሆነው እድለኝነት የሚሆነው መቼ ነው? የእሳቸውን ትክክለኛውን ሱና ከተከተሉ፣ እሳቸው ቅድሚያ ሰጥተው ከመካ ሙሽሪኮች ጋር ተጣልተውለት የያዙትን ያስያዙትን ተውሂድ መያዝ ሲችሉ ነው። ያለ ተውሂድና ያለ ሱና የነቢዩ ኡመት መሆን የለም። እምነታችን፣ ተግባራችን፣ ስነ ምግባራችን፣ ዒባዳችን የነቢና የሰሓቦችን መምሰል አለብን። ትክክለኛ የእሳቸው ኡመት እንሆን ዘንድ ለእሳቸው ተከታይ የተደገሰ ክብርን ማዕረግን ማግኘት እንችል ዘንድ። አለዚ ሸረሐ ለሁ ሰድረሁ፣ ነቢ ደግሞ ማን ናቸው ካልክ አለዚ ሸረሐ ለሁ ሰድረህ፣ የነቢ ኡመት ያደረገን ጌታ አላህ የተመሰገነ ይሁን። አላህ ልባቸውን ያሰፋላቸው የሆኑት ነቢ ኡመት አድርጎናል። ወሸርዐሁ ሸሪዓቸውንም ያሰፋላቸው። የነቢ ደረታቸው ልባቸው ከማንም በላይ ውስጡ ሰፊ ነው። ማንም አይችለውን ይችላሉ። ማንም ልቡ ውስጥ የሌለውን ደስታ ይታደላሉ። ማንም ያላየውን ያያሉ። እኔ እናንተ ማታዩትን አያለሁ። እኔ እናንተ ማትሰሙትን እሰማለሁ። ሰማይ ተንሳጠጠች፣ ልትንሳጠጥም ይገባታል።
ሰማይ ውስጥ አንዲት ስንዝር ቦታ ጣቶችን ማሳረፊያ ቦታ የለም። እዛ ላይ መላይካ ቆሞ ስጁድ ተደፍቶ አላህን እያወደሰ ቢሆን እንጂ አሉ። አላህ ጀነት አሳይቷቸዋል፣ ጀሃነም አሳይቷቸዋል። ይሄ የልባቸውን ሰፊነት የሚገልጽ ነው። ተራ የሰው ልጅ የሆነች ነገር ሲያይ ይጨንቀዋል። በህልሜ የሆነ ነገር አይቼ ሳልተኛ አደርኩ ይላሉ። ወር ሙሉ ታመምኩ ይላሉ ሰዎች። አስደንጋጭ ህልም አይተው ልባቸው ጠባብ ስለሆነ ነው። ከበድ ያለ ደስታ ራሳቸውን መቆጣጠር እንዲያቅታቸው የሚያደርግ ደስታ አይተው በደስታ ብዛት የሚወድቁ ሰዎች አሉ። ልብ ትልቅ ሲሆን ብዙ ነገሮችን መቋቋም ይችላል። ትንሽ ሲሆን፣ ጠባብ ሲሆን ትንንሽ ነገሮች ይፈታተኑታል። የነቢን ልብ ዓለይሂ ሰላቱ ወሰላም አላህ ሰፊ አድርጎላቸው አለም ነሽረሕ ለከ ሰድረክ፣ ደረትህን ክፍት አላደረግንልህ፣ ልብህን አላሰፋንልህም። ጸጋውን እየዘረዘረ ነው። ለነቢ የሰጣቸውን ጸጋ የዋላቸውን ውለታ ሲዘረዝር ደረትህን አሰፋንልህ ብሏቸዋል። ነገር ግን ደረታቸው ብቻ አይደለም የሰፋው፣ ወሸርዐሁ ሸሪዓቸውንም አስፍቶላቸዋል። አልሓፊዝ አቡልፊዳ ኢስማዒል ብኑ ከሲር ረሕመቱላሂ ዓለይህ የሱረት ሸርሕ ተፍሲር ላይ እንደጠቀሱት አላህ ተባረከ ወተዓላ የነቢን ደረታቸውን ልባቸውን እንዳሰፋላቸው ሁሉ ሸሪዓቸውንም ሰፊ አድርጎታል ብላ ወየደዑ ዐንሁም ኢስረሁም ወልአግላል አለቲ ካነት ዐለይሂም። አላህ ነቢይን ሲልካቸው ሰፊ ሸሪዓ ሰጥቶ ነው የላካቸው። ካለፉት ነቢያት ሸሪዓ በተቃራኒ ወይም ከዛ አንጻር በብዙ ነገር በሶላቱ፣ በዘካው፣ በጾሙ ከንጽህና ከጠሃራ ጋር ተያያዥ በሆኑ ነጥቦችም ጭምር አላህ የነቢይን ሸሪዓ ሰፊ አድርጎታል። ከዛ በፊት የነበሩ አንዳንድ ነቢያት በቀን 50 ሶላት ነበር የሚሰግዱት። በጣም ከባድ ነው በቀን 50 ሶላት መስገድ፣ ዋጅብ ሶላት በግዴታነት። የነቢይን ዲን ግን አላህ ሰፊ ገር አድርጎ አምስት ሶላት አድርጎታል። አጅሩ ግን የ50 ሶላት። ዘካውንም በተመለከተ የዒሳን ሸሪዓ ምሳሌ ብናደርግ አንድ አስረኛ ነበር ዘካ የሚወጅብበት። በሸሪዓው ግን በነቢ ሸሪዓ ግን የአንድ አስረኛ ሩብ ነው። የዲኑን ሰፊነት ገርነት የሚያሳይ ነው። ጾሙንም በተመለከተ ያለፉ ህዝቦች ሌሊቱንም ጭምር ነው የሚጾሙት። ከተኙ ተነስተው መብላት አይችሉም። የነቢ ሰላቱ ሰላም ኡመት ጾም ግን ከመግሪብ ጀምሮ እስከ ፈጅር መብላት ይቻላል። የታመመ ሰው በጊዜው መጾም አይወጅበትም፣ ሌላ ጊዜ ይከፍላል። ጭራሽ በሽታው ማይለቅ ከሆነ ምግብ ያበላል። ጭራሽ በሽታ ሳይለቀው ዛሬ ነገ ይሻለኛል ብሎ ድኜ ጾማለሁ ያለ ዓመታትን ሳይድን የቆየ ሰው ምንም የለበትም ቢሞት። ነጃሳ የነካው ሰው ልብሱን አጥቦ ማስወገድ ይችላል፣ ቆሻሻውን፣ ነጃሳውን። የድሮ ህዝቦች ነጃሳ ከነካቸው ቆርጠው ነበር የሚጥሉት። አግላል ካቴናው ሸክሞች ነበሩባቸው የድሮ ህዝቦች። ይህን አላህ አንስቶላቸዋል። ቡዒስቱ ቢልሐኒፊየቲ አሰምሐ ብለዋል ነቢ ሰላቱ ወሰላም። እኔ የተላኩት ይዤ የመጣሁት ሐኒፊየ ቀጥ ያለ ሰምሐ ገር የሆነ ዲን ነው ብለዋል። ነገር ግን ገርነቱ ቀጥ ማለቱ የሚታየን መቼ ነው? ስንማር ሐዲሳቸውን ሸሪዓቸውን ስንቀራ ነው፣ ስናውቅ ነው። ካልሆነ ዝግ የሆነ ጠርሙስ ውስጥ እንዳለ ሰው ሸሪዓው የታፈነ ይመስለናል። ለዚህ ነው ብዙ ሰዎች ወደ ዲን መግባትን እስር ቤት የመግባት እሳት ውስጥ የመጣል ያክል የሚፈሩት። በሁሉም ነገር ዲን ውስጥ መግባት መታሰር ስለሚመስላቸው አይደለም። ዲንን ባወቅነው ቁጥር ገርነቱ ሰፊነቱ ይታየናል። አንዳንድ ነጥቦች ላይ ዘጠኝ አስተያየት አለ። ዑለሞች አንድን የፊቅህ ጉዳይ፣ የዒባዳ ጉዳይ፣ የሙዓመላ ጉዳይ አስመልክተው ሲናገሩ አራት፣ አምስት፣ ስድስት፣ ሰባት፣ ዘጠኝ አስተያየቶች ይኖራሉ። ኢማም አቡ ሐኒፋ አንድን ነገር መክሩህ ነው ሊሉ ይችላሉ። ሌሎች ሙባህ ነው ሊሉ